ውሸታም ሰው ነች። ገና ሕፃን እያለሁ ሕፃናት ማሳደጊያ በር ላይ ወስዳ የጣለችኝ እሷ ናት። እሷ ሕሊና የሌላት ጨካኝ፣ የገዛ ልጇን ለገንዘብና ለዝና ስትል የተወች ሴት ናት። እኔ እሷ የማልፈለግ ልጅ ነኝ። እሷ ሀገር ሁሉ የሚወዳት ታዋቂ ዘፋኝ ናት።
ስማ ሙት፣ ተመልከት፣ ይህንን ሁሉ ስጦታ መጣችልኝ። ዘፈንም ዘፈነችልኝ።
እንዴት ያናድዳል! አመለጠኛ። የእውነት ይህን ሁሉ የገዛችልሽ እሷ ነች?
አዎ፣ እጅግ በጣም ነው የምወዳት።
ሌላ ቀን ትመጣለች?
አዎ ትመጣለች። ማለቴ እመጣለሁ ብላለች። ከመጣች አስተዋውቅሃለሁ። ወይዘሮ ጉኑል በጣም ጥሩ ሰው ናት። በጣም ቆንጆ ነች። የእኔም ወላጆች እንደሷ ቆንጆዎች ናቸው።
በጣም ደብሮኛል። የሆነ ደስ የሚል ነገር ለምን አናደርግም?
ምንድን ነው?
አላውቅም። አንተ ምንም ማሰብ አትችልም?
ደህና አይደለሽም መሰለኝ።
ደህና ነኝ፣ ግን የመዝናኛ መናፈሻ ብንሄድ የበለጠ በደንብ ደህና ሆናለሁ።
በቃ እንሂድ፣
እንሂድ፣ እንሂድ።
ቶልጋ።
እማዬ፣ ከኔ ሌላ ልጅ አለሽ እንዴ?
ስለምንድን ነው የምታወራው? አብደሃል እንዴ?
እኔ አላበድኩም። ይሄ ሰውዬ በቪዲዮ ላይ ልጅሽ እንደሆነ ይናገራል።
የምን ቪዲዮ ነው?
ራስሽ ተመልከች።
ልጄ፣ እኔ ሌላ ልጅ የለኝም።
እማዬ ይበቃል። ከዚህ በላይ አትዋሽኝ።
በእርግጥ ልጅ መውለድ ወልጃለሁ፣ ግን አጥቼዋለሁ። ሞቶብኛል ልጄ፣ እመነኝ።
ይኸው አልሞተም፣ በሕይወት አለ።
ልጄ፣ የማይሆን ነገር አታውራ። ውሸት ነው፣ በጭራሽ ሊሆን አይችልም።
ቪዲዮ ነዋ።
የሆነ ሰው አጭበርብሮ ገንዘብ ለማግኘት ብሎ ይሆናል።
እማዬ፣ እማዬ፣ እውነት ቆይቶም ዘግይቶም መውጣቱ አይቀርም። የዘረመል ምርመራ የሚባል ነገር አለ። ይህን እያወቀ ማንም ሰው በዚህ ዘመን እንደዚህ አይነት ውሸት አይዋሽም።
ልጄ፣ እኔ እውነቱን ነው የነገርኩህ። ስማኝ፣ ከፈለግ ታሲንን ጠይቀው፣ እሱም ያውቃል።
ነው ከእኔ በስተቀር ሁሉም ሰው ያውቃል ማለት ነው። እና ሌላ ምን የደበቅሽ ነገር አለ?
ቶልጋ።
ተናገሪ። እውነት ነው ወይ?
ቶልጋ፣
ያ ሰውዬ ልጅሽ ነው ማለት ነው። በጣም ይገርማል። የተረገምሽ ነሽ።
ቶልጋ፣ ቶልጋ፣ እውነት አይደለም፣ እመነኝ። ቶልጋ፣